በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ከእግዚአብሔር አብ ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን ዋላችሁ? እንደምን ቆያችሁ? አሜን። አምላካችን ልዑል እግዚአብሔር ስሙ የተባረከ ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር አምላክ ስለረዳንና ስላገዘን በፊቱ ሆነን እንዲህ ተሰባስበን ቅዱስ ሕያው የሆነውን ቃሉን እንድንሰማ እግዚአብሔር ዛሬም አቅም ስለሆነን እድሉን ስለሰጠን ምሕረቱን፣ ይቅርታውን፣ ቸርነቱን፣ ጥበቃውን ሁሉ ስላበዛልን እግዚአብሔርን እጅግ አድርገን እናመሰግነዋለን። ክብር ለእግዚአብሔር ይሁን። በእውነት እግዚአብሔር ምስጋና ይገባዋል። ስለፈለግን ስለሻትን ሳይሆን እግዚአብሔር ስለረዳን ነው በእግዚአብሔር ፊት ያለ ነው። ስለዚህ ይህንን በማመን እግዚአብሔር አምላካችንን እናመሰግነዋለን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እንግዲህ እንደ እግዚአብሔር አምላካችን መልካም ፈቃድ ባለን ጥቂት ደቂቃ ከኔ ጋር የእግዚአብሔር የአምላካችንን ቃል እንካፈላለን። አስተማሪያችን እግዚአብሔር ነው። የሚያስተምር እግዚአብሔር ነው። ለልብ የሚነግር እግዚአብሔር ነው። ቢያጽናና ልብን የሚያሳርፍ የሚያጽናና አቅም የሚሆን ቃል ያለው እግዚአብሔር ነው። በዚህ እምነት ሆነን እግዚአብሔር እንደሚሰማን በማመን ሆነን የእግዚአብሔርን ቃል እንሰማለን። እግዚአብሔር አምላካችን ሁላችንንም ይናገረናል፣ ያስተምረናል። ክብርና ምስጋና ለእግዚአብሔር ለአምላካችን ይሁን። እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን ክፍል የሚገኘው በዚህ በአንደኛ ዮሐንስ ምዕራፍ 4 ከቁጥር 7 እስከ 12 ያለው ይሆናል። አንደኛ ዮሐንስ ምዕራፍ 4 ከቁጥር 7 እስከ 12 ያለውን እንደ እግዚአብሔር መልካም ፈቃድ ለማየት እንሞክራለን። በዚህ ውስጥ እግዚአብሔር የሚነግረንን እንሰማለን። እንደ ርዕስ ቁጥር 8 ላይ ያለውን እግዚአብሔር ፍቅር ነው የሚለውን እናነሳለን። እግዚአብሔር ምንድን ነው? እግዚአብሔር ፍቅር ነው። እንግዲህ የዚህ መጽሐፍ ያው ጸሐፊው ሐዋርያው ቅዱስ ዮሐንስ እንደሆነ እናውቃለን። እና ሐዋርያው ቅዱስ ዮሐንስ እንደምናውቀው የዮሐንስ ወንጌልን ሶስቱን መልእክታትና የዮሐንስ ራእይ የተባለውን የትንቢት መጽሐፍ የጻፈ ሐዋርያ እንደሆነ እናውቃለን። እና ይሄ አንደኛ ዮሐንስ ከመልእክቱ ውስጥ የመጀመሪያው ነው። በዚህ መልእክት ውስጥ በዚህ በአንደኛ ዮሐንስ መልእክት ውስጥ ሐዋርያው ዮሐንስ ሶስት ዋና ዋና ሐሳቦችን ሊያስተላልፍ ይሞክራል። ሶስት የእግዚአብሔር ባህሪያትን እያነሳ የመጀመሪያው እግዚአብሔር ብርሃን ነው ይላል። እግዚአብሔር ምንድን ነው? እግዚአብሔር ብርሃን ነው ይልና ብርሃን ከሆነው ከእግዚአብሔር ጋር ኅብረት ስለማድረግ ይነግረናል። ቀጥሎ ደግሞ እግዚአብሔር ጻድቅ ነው ይለናል። እግዚአብሔር ጻድቅ ነው። ስለዚህ ጻድቅ ከሆነው ከእግዚአብሔር ጋር ኅብረት እንድናደርግ፣ በጽድቅ በቅድስና እንድንኖር፣ ከኃጢአት ከርኩሰት እንድንለይ ደግሞ ይነግረናል። በሶስተኛ ደረጃ ደግሞ እግዚአብሔር ፍቅር ነው ይለናል። ስለ እግዚአብሔር ፍቅርነት ይነግረናል። እና ፍቅር ከሆነው ከእግዚአብሔር ጋር ኅብረት እንድናደርግ፣ ኅብረታችን ከእግዚአብሔር ጋር ፍቅር ከሆነው ከእግዚአብሔር ጋር እንድናደርግ ይነግረናል። እና የሶስተኛውን እግዚአብሔር ፍቅር ነው የሚለውን ለዛሬ እንደ እግዚአብሔር መልካም ፈቃድ ለማየት እንሞክራለን። እግዚአብሔር ምንድን ነው? እግዚአብሔር ፍቅር ነው። የትምህርቱ ዓላማ እርስ በርስ ያለን መዋደድና ፍቅር ወይም ለወንድሞቻችን ያለን ፍቅር የእግዚአብሔር ልጆች የመሆናችን ማሳያ መሆኑን መጠቆም ነው። እርስ በርስ ያለን መዋደድና መፈቃቀር፣ ወንድሞችን መውደድ ማፍቀር የእግዚአብሔር ልጆች የመሆናችን ማሳያ ነው ይለናል ዮሐንስ። እየቆየን እሱን የምናየው ይሆናል። እንግዲህ ዮሐንስ እግዚአብሔር ፍቅር ነው ሲል እግዚአብሔር ያፈቅራል እያለ አይደለም። እግዚአብሔር ያፈቅራል ማለትና እግዚአብሔር ፍቅር ነው ማለት በጣም ሰፊ ልዩነት አለው። እግዚአብሔር ያፈቅራል ሳይሆን እግዚአብሔር በማንነቱ፣ እግዚአብሔር በባህሪው ምንድነው? ፍቅር ነው። ፍቅር የእግዚአብሔር ማንነት ነው፣ ማንነቱ ነው። እግዚአብሔር የፍቅር ምንጭ ነው ነው የሚለን ዮሐንስ። እንዴት እንደዚህ አለ እናየዋለን። እንግዲህ እግዚአብሔር ፍቅር ነው የሚለው መልእክት የወንጌላችን ዋና ርዕስ ነው ወይም ዋና ማዕከል ነው። እግዚአብሔር ፍቅር ነው። ወንጌል ይህንን ጠቅልሎ የያዘ ነው። የእግዚአብሔርን ፍቅርነት ማሳየት ነው ወንጌል። እግዚአብሔር ሰዎችን እንዴት ባለ ፍቅር እንደወደደ፣ የወደቀውን ዓለም እግዚአብሔር እንዴት ባለ ፍቅር እንደወደደ ማሳየት ነው ወንጌል። ሌላ ነገር የለውም። የእግዚአብሔርን ፍቅርነት ማጉላት ነው ወንጌል። ደካማ ነኝ ለሚል ማንነት፣ ሰው የለኝም፣ ተጥያለሁ፣ ኃጢአተኛ ነኝ፣ የሚወደኝ የለም፣ ዘመድ የለኝም፣ ወገን የለኝም ለሚል እግዚአብሔር ይወድሃል ከማለት በላይ የምስራች የለም። እግዚአብሔር ይወድሃል፣ እግዚአብሔር ይወድሻል ከማለት በላይ የምስራች ለሰው የለም። ሰዎች ሊወዱን ይችላሉ፣ ከእግዚአብሔር በላይ አይወዱንም። ይሄ ልብን የሚያሞቅ ነው እና እግዚአብሔር ፍቅር ነው የሚለው መልእክት የወንጌላችን ማዕከል ነው። ሰዎች ስለ እግዚአብሔር ያውቃሉ፣ ሃይማኖተኞችም ቢሆኑ እግዚአብሔር ፈጣሪ ስለመሆኑ ያውቃሉ። እግዚአብሔር አምላክ መሆኑን ያውቃሉ። እግዚአብሔር ገዢ መሆኑን ያውቃሉ። እግዚአብሔር ጻድቅ ፈራጅ መሆኑን ያውቃሉ። እግዚአብሔር ብርቱ መሆኑን ያውቃሉ። ለብዙዎች ጥያቄ አይደለም። እግዚአብሔር ፍቅር ነው የሚለውን ግን ስንቶች ይገነዘቡ ይሆን? አዎ፣ እግዚአብሔር ገዢ ነው። እግዚአብሔር ኃያል ነው። እግዚአብሔር ብርቱ ነው። የሰማይ የምድር ዳርቻዎች ሁሉ ፈጣሪ ነው። ሁሉን የፈጠረ ሁሉን የሚገዛ እርሱ ነው። እሱ ጻድቅ ፈራጅ ነው። ደግሞ እግዚአብሔር ፍቅር ነው። ይህንን ያልተረዳ ሊያርፍ አይችልም። የእግዚአብሔርን ፍቅርነት በተለይ ደግሞ ለሰው ልጅ ያለውን ፍቅር ያልተረዳ ሊያርፍ አይችልም። ስለዚህ እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ነው። አባታችን እግዚአብሔር ፍቅር ነው። ፍቅርን ከእግዚአብሔር ተቀብለናል። እግዚአብሔር ፍቅር መሆኑን አውቀን ፍቅርን ከእግዚአብሔር ተቀብለናል። ዮሐንስ በመልእክቱ ሲነግረን ፍቅርን መቀበል ብቻ ሳይሆን ተቀብለን ደግሞ ማቀበል እንዳለብንም ይነግረናል። በዚህ መልእክት ውስጥ ተቀባዮች ብቻ ሳይሆን ፍቅርንም እንድንሰጥ፣ የራሳችንን ፍቅር አይደለም የእግዚአብሔርን ፍቅር እንድንገልጥ። እግዚአብሔር የእርሱን ፍቅር በእኛ መግለጥ ይፈልጋል። የእግዚአብሔር ፍቅርነት በእኛ እንዲታይ እግዚአብሔር ይፈልጋል።
ምን ማለት እንችላለን? በሌላ አነጋገር እግዚአብሔር ፍቅሩን የሚያስተላልፍብን ቧንቧዎች ነን ማለት ነው። የእግዚአብሔር ፍቅር የሚፈስብን ቦዮች ነን ማለት ነው። በእኛ አልፎ ሌሎችን ሊያረሰርስ ይገባል የእግዚአብሔር ፍቅር። እግዚአብሔር ይህንን ይፈልጋል ከኛ፣ ይህንን ይነግረናል ዛሬ። ሌሎችን የምናፈቅረው በእግዚአብሔር ፍቅር እንጂ በራሳችን ሰብአዊ ፍቅር እንዳልሆነም ይነግረናል ዮሐንስ። በእግዚአብሔር ፍቅር እንዴት ይሆናል? እግዚአብሔር ምን ያህል እንደወደደን ሲገባን፣ የእግዚአብሔር ፍቅር ጥልቀቱ ሲገባን፣ ከፍታው ሲገባን፣ ያኔ በዚሁ ፍቅር ደግሞ ወንድሞቻችንን እንድንወድ ሌሎችን እንድናፈቅር ደግሞ ይነግረናል። የእግዚአብሔር ፍቅር ካልገባን ግን እንደዚያ መሆን እንደማንችል ይነግረናል። ስለዚህ ፍቅር ከምንጩ ከእግዚአብሔር የሚቀዳ ነው ማለት ነው። የፍቅር ምንጭ እግዚአብሔር ነው። ከእግዚአብሔር ነው የምንቀዳው። ከእግዚአብሔር ፍቅርን ለመቅዳት ደግሞ ከእግዚአብሔር ጋር ኅብረት ማድረግ አለብን። የእግዚአብሔርን ፍቅር ማጣጣም አለብን። የእግዚአብሔር ፍቅር ሊወርሰን ይገባል፣ ከኛ እንዲተርፍ፣ ከኛ እንዲተርፍ። በዚህ መልእክት ውስጥ እነዚህን አንኳር አንኳር ነገሮች ዮሐንስ እንድናስብ ነው የሚጋብዘን። ክብር ለእግዚአብሔር ይሁን። ቁጥር 7 ላይ ሲጀምር እንዲህ ይላል። ቁጥር 7፣ ምዕራፍ 4 ቁጥር 7፣ ወዳጆች ሆይ አለ፣ ፍቅር ከእግዚአብሔር ስለሆነ። ፍቅር ከማን ነው? ከእግዚአብሔር ነው። ከእግዚአብሔር ውጪ የፍቅር ምንጭ የለም። ፍቅር ከእግዚአብሔር ነው። የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ፍቅር ከማን ነው አለ? ፍቅር ከእግዚአብሔር ነው። የፍቅር ምንጭ ከእግዚአብሔር ነው። የሚወደውም ማለት ሌላውን የሚወድ፣ ይሄን ፍቅር ከእግዚአብሔር ቀድቶ በእግዚአብሔር ፍቅር ሌሎችን የሚወድ፣ ወንድሞቹን የሚወድ ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። ሌሎችን የሚወድ በእግዚአብሔር ፍቅር ከእግዚአብሔር የተወለደ ነው ይለናል ዮሐንስ። ወይም የእግዚአብሔር ልጅ ማንነት ነው። የእግዚአብሔር ልጆች ባህሪ ነው ወንድሞችን መውደድ። የእግዚአብሔር ልጆች ባህሪ ነው። ምንድን ነው የሚለን? ሌላውን የሚወድ፣ የሚወደው ማለት ሌላውን የሚወድ ማለት ነው። ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ። ፍቅር ያለው ሰው እግዚአብሔርን የሚያውቅ ነው። ዝቅ ብሎ ፍቅር የሌለው እግዚአብሔርን አያውቅም ይለናል ዮሐንስ። እግዚአብሔርን አውቃለሁ እንኳን ቢል ፍቅር የሌለው ከሆነ በፍጹም እግዚአብሔርን አያውቅም። ምክንያቱም እግዚአብሔር ፍቅር ነው። ሌሎችን ማፍቀር የእግዚአብሔር ልጆች ባህሪ ነው። ውዴታ አይደለም፣ ግዴታ ነው። የእግዚአብሔር ልጆች ማንነት ነው። ከእግዚአብሔር የተወለደ ነው ሌሎችን ሊወድ የሚችለው፣ ከእግዚአብሔር የተወለደ። የእግዚአብሔር ልጆች ነን አይደል? አይደለን? ክብር ለእግዚአብሔር ይሁን። የእግዚአብሔር ልጆች ነን። የእግዚአብሔር ልጆች ተደርገናል። እግዚአብሔር በምሕረቱ ባለጠጋ ስለሆነ ነው ይሄን የሆነው።
አይደል? እግዚአብሔር በምሕረቱ ባለጠጋ ስለሆነ፣ በምሕረቱ ሀብታም ስለሆነ፣ የኛ አባት ቸር ስለሆነ፣ መሐሪ ስለሆነ ልጆች አደረገን። አንድ ምዕራፍ ወደ ኋላ ብንመለስ ምዕራፍ 3 ላይ ዮሐንስ እንዲህ ይለናል፣ የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ፣ እንዲሁም ነን ይላል። ክብር ለእግዚአብሔር ይሁን። የእግዚአብሔር ልጆች ተብለን እንድንጠራ አብ እንዴት ያለው ፍቅር እንደሰጠን፣ ይሄ የእግዚአብሔር ፍቅር ውጤት ነው የእኛ የእግዚአብሔር ልጆች መሆን። እኛ እኮ የቁጣ ልጆች ነበርን፣ በደለኞች ነበርን፣ የእግዚአብሔር ሐሳብ ጠላቶች ነበርን። ግን የእግዚአብሔር ፍቅር ይህንን አደረገ። የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን የፍቅሩን ጥግ ነው የሚያሳየን። እኛን መማሩ ሳያንሰው፣ ኃጢአታችንን መተው ሳያንሰው፣ በደላችንን መተው ሳያንሰው ልጆቹ አደረገን። ይሄ የእግዚአብሔርን ፍቅር ነው የሚያሳየው። እንዲሁም ነን ማለት ነን፣ የእግዚአብሔር ልጆች ነን። ክብር ለእግዚአብሔር። የእግዚአብሔር ልጆች ነን። ስለዚህ የእግዚአብሔር ልጆች ከሆንን ደግሞ ዮሐንስ ምዕራፍ 4 ላይ ምን እያለን ነው? የእግዚአብሔር ልጆች ባህሪ ወንድሞቻቸውን መውደድ ነው ይለናል። ልንዋደድ ግድ ነው ይለናል። የእግዚአብሔር ልጆች ባህሪ መገለጫ ነው ይለናል። እርስ በርሳችን እንዋደድ። ፍቅር የሌለውስ እግዚአብሔርን አያውቅም። አዎ፣ በዚህ ቃል ውስጥ ራሳችንን መፈተሽ አለብን ማለት እግዚአብሔርን እናውቃለን እያልን፣ እግዚአብሔር አባቴ ነው እያልን፣ ዳግም ከማይጠፋው ዘር ተወልጃለሁ እያልን ለወንድሞቻችን ፍቅር ከሌለን፣ ልባችን ሻካራ ከሆነ ራሳችንን መጠየቅ አለብን ማለት ነው። ፍቅር የሌለው እግዚአብሔርን አያውቅም። የእግዚአብሔር ቃል ደስ ይላል። ለስሜታችን አይደለም የሚናገረው፣ እውነቱን ነው የሚናገረው። ቢመረንም ቢጣፍጠንም እውነቱን ነው የሚናገረው። ፍቅር የሌለው እግዚአብሔርን አያውቀውም። እሱ ፍቅር ነው እግዚአብሔር። እግዚአብሔር አያውቀውም ካለ በኋላ ቁጥር 9 ላይ እግዚአብሔር ምንድን ነው ይላል? ፍቅር ነውና። እግዚአብሔር ምንድን ነው? ፍቅር ነውና። እግዚአብሔር ፍቅር ነው። በዚህ የእግዚአብሔር ፍቅር በእኛ ተገለጠ አለ። እንዴት ተገለጠ? እግዚአብሔር ፍቅር ነው ሲባል እንዴት ተገለጠ? እግዚአብሔር የእግዚአብሔር ፍቅር እንዴት ተገለጠ? ምንድነው ልዩ የሚያደርገው የእግዚአብሔር ፍቅር ብለን ስንጠይቅ በዚህ አለ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። የእግዚአብሔር ፍቅር መገለጫው ይሄ ነው። ምንድነው? በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ይሄ እኮ የሚደንቅ ፍቅር እኮ ነው። ይሄ እኮ ከአእምሮ በላይ እኮ ነው። እንደው ለምደነው እንዳይቀልብን የእግዚአብሔር ልጆች አደራ። እግዚአብሔር የከፈለው ውድ ዋጋ ነው። ውድ ዋጋ አንድ ልጁን እኛ በእርሱ ሆነን ሕይወት እንድናገኝ፣ እግዚአብሔር አንድያ ልጁን ወደ ዓለም ልኮታል እና። የእግዚአብሔር ፍቅር እንዲህ ነው የተገለጠው። ሰዎችን ሁሉ እንዲያድን ልጁ እንዲሞት ወደ ዓለም ላከው። ኃጢአተኞችን የእርሱ ጠላት የሆኑትን ለማዳን ሕይወት ለመስጠት ልጁ እንዲሞት ወደ ዓለም ላከው። የእግዚአብሔር ፍቅር እንዲህ ነው የተገለጠው። ዮሐንስ በወንጌሉ ምዕራፍ 3 ቁጥር 16 ላይ እንደነገረን በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለሙን እንዴት ወደደ? አንድያ ልጁን እስኪሰጥ ድረስ። ክብር ለእግዚአብሔር ይሁን። ይሄ ነው የእግዚአብሔር ፍቅር። አንድያ ልጁን አሳልፎ ለሞት እስከ መስጠት ድረስ ዓለሙን እንዲሁ ወዷል። የእግዚአብሔር ፍቅር እንዲህ ነው የተገለጠው። እግዚአብሔር የፍቅር ምንጭ ነው ስንል ከዚህ የተነሳ ነው። እግዚአብሔር በባህሪው ፍቅር ነው ስንል ከዚህ የተነሳ ነው። ማን ይሄን ሊያደርግ ይችላል? አንድያ ልጁን ኃጢአት በደል የሌለበትን ወደ ዓለም ላከው ለኃጢአተኞች ቤዛ እንዲሆን፣ ለኃጢአተኞች እንዲሞት፣ ጠላቶቹ ለሆኑት እንዲሞት እግዚአብሔር ልጁን አሳልፎ ወደ ዓለም ላከው። የእግዚአብሔር ፍቅር እንዲህ ነው የተገለጠው ይለናል። ክብር ለእግዚአብሔር ይሁን። አንድ ልጁን ወደ ዓለም ልኮታልና ፍቅርም እንደዚህ ነው። ፍቅርም እንደዚህ ነው አለ። እንዴት ነው ፍቅር? እንዴት ነው ፍቅር? እግዚአብሔር እርሱ ራሱ እንደወደደን፣ እግዚአብሔር እርሱ ራሱ እንደወደደን፣ እኛ እንደወደድነው አይደለም። እርሱ ራሱ ከራሱ በመነጨ ፍቅር እንደወደደን። ይሄ ብቻ አይደለም እኮ፣ ወደደን ብቻ እኮ አይደለም። እንዲሁ ቢወደን ራሱ እኮ የሚገርም ነው። ሌላውን ተዉት፣ ልጁን አሳልፎ መስጠቱን ተዉት። እግዚአብሔር ልንወደድ የማይገባንን እኛን መውደዱ በራሱ እኮ የሚገርም ነው። ዝም ብሎ ቢወደን በራሱ የሚገርም እኮ ነው። የሚገርም እኮ ነው። እርሱ ራሱ እንደወደደን ካለ በኋላ ስለ ኃጢአታችን ማስተስሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። የሚገርም ነው። እርሱ ራሱ ወደደን። ከዚያስ ለኃጢአታችን ማስተስሪያ ይሆን ዘንድ ልጁን ሰጠን፣ ልጁን ላከልን። ክብር ለእግዚአብሔር ይሁን። ምን ማለት ነው? ለኃጢአታችን ማስተስሪያ መስዋዕት ይሆን ዘንድ፣ ልጁ ይሰዋ ዘንድ፣ ልጁ ይታረድ ዘንድ፣ ደሙ ይፈስ ዘንድ፣ ስጋው ይቆረስ ዘንድ ለኃጢአታችን ማስተስሪያ አድርጎ እግዚአብሔር ልጁን እንደላከ ነው። ፍቅር ይሄ ነው። በዚህ መጠን እንደተወደድን ይገባችኋል የእግዚአብሔር ልጆች። በዚህ መጠን ነው እግዚአብሔር የወደደን። አንዳንዴ በጥቃቅን ምክንያት የእግዚአብሔርን ፍቅር ልንለካ እንሞክር ይሆናል። እግዚአብሔር ከኔ ጋር ነው ወይስ ትቶኛል? እግዚአብሔር ይወደኛል ወይስ አይወደኝም ብለን ተወራርደን ይሆን? በዚህ መጠን የተወደድነን። ልጁን ማስተስሪያ አድርጎ ለምን? ለኃጢአታችን እስከ መስጠት ድረስ በደረሰ ፍቅር ነው የተወደድነው። ክብር ለእግዚአብሔር ይሁን። ፍቅር እንደዚህ ነው። በቃ ፍቅር እንደዚህ ነው። አስቀድሞ እርሱ ነው የወደደን፣ ሳንወደው ነው የወደደን፣ ለእርሱ ጀርባ ሰጥተነው ሳለን የወደደን፣ ጠላቶቹ ሳለን የወደደን፣ ኃጢአተኞች ሳለን ነው የወደደን። የሚወደድ ማንነት ሳይኖረን ነው የወደደን። ልጁን ለኃጢአታችን ማስተስሪያ አድርጎ የሰጠን። ክብር ለእግዚአብሔር ይሁን። ቁጥር 19 ላይ ወረድ ብለን ብናየው እዚህ ጋር እርሱ አስቀድሞ ወዶናልና እንወደዋለን ይላል። እርሱ አስቀድሞ ወዶናል። የሚወደድ ማንነት ሳይኖረን ወዶናል እና የወደደንን እንወደዋለን። ክብር ለእርሱ ይሁን። እኛ ኃጢአተኞች ሆነን ሳለ ክርስቶስ ኢየሱስ በእኛ ምትክ ሞቷል። የእግዚአብሔር ልጅ በእኛ ምትክ ሞቷል። ይሄ የእግዚአብሔርን ፍቅር ያሳያል። እግዚአብሔር ልጁን ለእኛ ሰውቷል። ፍቅርም እንደዚህ ነው። እግዚአብሔር እርሱ ራሱ እንደወደደን ለኃጢአታችንም ማስተስሪያ ይሆን ዘንድ አንድ ልጁን እንደላከ ነው። በዚህ መጠን የተወደድን ነን የእግዚአብሔር ልጆች። ክብር ለእግዚአብሔር ለአምላካችን ይሁን። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ከቁጥር 6 እስከ 8 ያለውን ብናይ ይህንን በደንብ አጉልቶ ይነግረናል። ቅዱስ ጳውሎስ ሮሜ 5 ከቁጥር 6 እስከ 8 እንዲህ ይላል። ገና ደካሞች ሳለን አለ። ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና። ስለ ምኖች? ስለ ኃጢአተኞች። ምን ሳለን? ገና ደካሞች ሳለን ዘመኑ ሲደርስ ክርስቶስ ስለ ኃጢአተኞች ሞቷልና ካለ በኋላ ስለ ጻድቅ የሚሞት በጭንቅ ይገኛልና አለ። ስለ ጻድቅ በጭንቅ ይገኛል አላለ። በጭንቅ ምናልባት ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ስለ ጻድቅ፣ ስለ ቸር ሰው፣ ስለ መልካም ሰው ምናልባት በጭንቅ እርሱ ከሚሞት እርሱ ቢኖር ይጠቅማል፣ ግዴ ለምን ሕይወቱን ልስጠው የሚባልለት ሰው ምናልባት ሊኖር ይችላል። ምናልባት ስለ መልካም ሰው፣ ስለ ደግ ሰው፣ ስለ ጻድቅ ሰው ምናልባት ሕይወቱን ሊሰጥ የሚችል ምናልባት በጭንቅ ይገኝ ይሆናል አለ። ነገር ግን አለ ገና ኃጢአተኞች ሳለን። አሁን ለኃጢአተኛ እንዴ ማን ይሞታል? አሁን በጭንቅ ነው። ስለ ቸር ሰው፣ ስለ መልካም ሰው፣ ስለ ጻድቅ ሰው ሊሞት የሚችል ምናልባት ነው እሱ። ምናልባት በጭንቅ ስለ ኃጢአተኛማ እንዴት ይታሰባል? የሚታሰብ አይደለም። ገና ኃጢአተኞች ሳለን ክርስቶስ ስለ እኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል። የራሱን የእግዚአብሔርን ፍቅር አያችሁ፣ የእግዚአብሔር ፍቅር ለኃጢአተኞች ክርስቶስ ሞቷልና ለቸር ሰው ምናልባት፣ ለጻድቅ ሰው በጭንቅ ምናልባት። የእግዚአብሔር ፍቅር የሚገርመው ግን ለኃጢአተኞች ልጁን ክርስቶስ ኢየሱስን ለሞት አሳልፎ መስጠቱ ነው። ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። በዚህ መጠን እግዚአብሔር የወደደንን፣ በእግዚአብሔር ተወዳጅ ነን። ከዚህ በላይ ምን ከፍታ ይኖር ይሆን? ልብን የሚያሞቅ ነገር ከዚህ በላይ ምን ይመጣ ይሆን? በእውነት እግዚአብሔር ይርዳን፣ በልባችን ይሄ እንዲደምቅ፣ በእግዚአብሔር የመወደዳችን ምስጢር በልባችን እንዲደምቅ፣ ዘወትር ዘወትር እንዲደምቅ፣ ሁሌ እንዲያስገርመን፣ ሁሌ እንዴት ወደድከኝ እግዚአብሔር፣ ለእኔ ልጅህን፣ ለእኔ ያ ጻድቅ፣ ለእኔ ነው የቃተተው፣ ለእኔ ነው ያን ሁሉ ግርፋት የተቀበለው፣ ለእኔ ነው የተናቀው፣ ለእኔ ነው የተገፋው፣ ለእኔ ነው የተተፋበት፣ ለእኔ ነው መስቀል ላይ እንደ ቆዳ የተወጠረው፣ ስጋው የተቆረሰው፣ ደሙ የፈሰሰው፣ ለእኔ ነው የቃተተው። ለእኔ። እኮ የሚደንቅ እኮ ነው። እግዚአብሔር ምን አይነት አምላክ ነው? ቃል ስለሌለ እኮ ነው እግዚአብሔር የሚገለጥበት እኮ ቃል ስለሌለ። እግዚአብሔር በቃ ፍቅር ነው። ምን እንበለው? ዮሐንስስ በምን ይግለጸው? ይሄ እኮ ብቻ አብራራውም እኮ። ይሄ እኮ ከአእምሮ በላይ እኮ ነው። የእግዚአብሔር ፍቅር እኮ ጥልቀቱ፣ ስፋቱ፣ ርዝመቱ አይደረስበትም እኮ። በእኛ አእምሮ አንደርስበትም። ይገርማል። ክብር ለእርሱ ይሁን። ክብር ለእግዚአብሔር ይሁን። እሱ ራሱ እንደወደደን ስለ ኃጢአታችንም ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔር እንደወደድነው አይደለም። እግዚአብሔር ይወደናል። በተለያየ አጋጣሚ ይህንን መልእክት የምትሰሙ ምናልባት ይሄ ልባችሁ ላይ ያልደመቀባችሁ ካላችሁ፣ በእግዚአብሔር መወደዳችሁ፣ እግዚአብሔር በጣም ርቆ የሚታያችሁ፣ በጣም ርቆ፣ በጣም ርቆ እግዚአብሔር ያላችሁ መልእክት አለን። እንደ እግዚአብሔር ቅርብ የለም። እንደ እግዚአብሔር የወደዳችሁ ማንም የለም። እንደ እግዚአብሔር ያፈቀራችሁ ማንም የለም። ማንም የለም። ራሱን የመጣው እግዚአብሔር ወደ ማንነታችን፣ ምናልባት ሌሎች ሌሎች አማራጮችን የምትፈልጉ ወደ እግዚአብሔር ለመቅረብ ሌሎች መንገዶችን የምትፈልጉ፣ እግዚአብሔር ጋር ያደርሰኛል ብላችሁ እንደ መንጠላጠያ የምታስቧቸው ካሉ፣ ምናልባት እግዚአብሔር ጋር ተንጠላጥለን ደርሰን አይደለም። እግዚአብሔር አይደረስበትም። መጥቶ ነው ወደኛ እግዚአብሔር። እግዚአብሔር ወደ ማንነታችን መጥቶ ነው። አንደርስም። በየትኛው መንገድ ሄደን፣ በየትኛው መንጠላጠያ፣ በማንም በምንም ሄደን አንደርስበትም። እግዚአብሔር ማንም ሊቀርበው በማይችል በታላቅ ብርሃን ውስጥ የሚኖር ትልቅ አምላክ ነው እግዚአብሔር። እግዚአብሔር ወደኛ ባይመጣ፣ በልጁ ባይመጣ፣ ወደኛ ወደ ማንነታችን ባይመጣ፣ ፍለጋ ማንንም አላከም፣ ራሱን የመጣ ወደኛ። እግዚአብሔር ይወዳችኋል። ለኃጢአታችሁ ማስተሰሪያ አንድ ልጁን ልኳል። ከዚህ በላይ ማንም ሊያደርግላችሁ አይችልም። የመጨረሻውን ያደረገው ልጁን ነው የሰጣችሁ። ኑ ወደዚህ ሕይወት፣ ኑ ወደ እግዚአብሔር፣ ኑ ወደዚህ ፍቅር፣ ኑ ወደ እግዚአብሔር ፍቅር። ፍቅር ከሆነው ከእግዚአብሔር ጋር ኑ፣ ኑሩ፣ ኑ፣ ኑ አጣጥሙ ይሄንን ፍቅር። ኑ። ክብር ለእግዚአብሔር ይሁን። ዮሐንስ ይህንን ከነገረን በኋላ ደግሞ ወደኛ ይመጣል። ቁጥር 11 ላይ ወዳጆች ሆይ አለ፣ እግዚአብሔር እንዲህ አድርጎ ከወደደን፣ እንግዲህ እግዚአብሔር እኛ የወደደበትን የፍቅር መጠን አሳየን። እንዲህ አድርጎ በልጁ ላይ ጨክኖ ልጁን ለሞት አሳልፎ በመስጠት እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። ምክንያቱም እኛ የእግዚአብሔር ልጆች ነን። ከእግዚአብሔር ፍቅርን ቀምሰናል። ፍቅር ምን ማለት እንደሆነ አጣጥመናል። ቀምሰናል፣ ፍቅርን አይተናል። ፍቅር ሲተረክ በቀራንዮ አይተናል። ስለዚህ ወንድሞች ሆይ፣ ወዳጆች ሆይ፣ እግዚአብሔር እንዲህ ከወደደን እኛም እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል። ለምንድን ነው እርስ በርስ የምንዋደደው? እግዚአብሔር ስለወደደን። ተወደን እኮ ነው። እኛ ያለ ምክንያት ነው የተወደድነው። የሚወደድ ማንነት አልነበረንም። እግዚአብሔር እኛን ለመውደድ ምክንያት አልነበረውም። ስለዚህ ላለመውደድ ምክንያት የለንም። አንደኛ ዮሐንስ እዚሁ ምዕራፍ 3 ከቁጥር 16 እስከ 18 እንዲህ የሚል ቃል አለ። እርሱ ስለ እኛ ነፍሱን አሳልፎ ሰጥቷልና። ስለ እኛ ምን ሰጠ? ነፍሱን። አስምሩበት። ነፍሱን። ከነፍስ በላይ ስጦታ ይኖር ይሆን? ነፍሱን ስለኛ አሳልፎ ሰጥቷልና በዚህ ፍቅርን አውቀናል አለ። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ነገር ግን የዚህ ዓለም ገንዘብ ያለው አንድ ማሳያ ያስቀምጣል። እንደ ምሳሌ የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገው ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል? ልጆቼ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ። በምንና በምን? በስራና በእውነት። የእግዚአብሔር ፍቅር የተፈተነ ነው። እግዚአብሔር እንዲሁ ወዳችኋለሁ አላለም። የተፈተነን የእግዚአብሔር ፍቅር አሳይቶናል። ልጁን ለኃጢአተኞች አሳልፎ እስከ መስጠት። ስለዚህ የእኛም ፍቅር በስራና በእውነት እንጂ በአንደበት በቃል አይሁን። እግዚአብሔር ይርዳን። እግዚአብሔር ይርዳን። ጌታም ደቀ መዛሙርቱ ምንድን ነው ያለው? የኔ ደቀ መዛሙርት መሆናችሁ የሚታወቀው በምን አለ? ማሰሪያው የክርስትና ፍቅር ነው። እንዲህ ያሰባሰበን ፍቅር ነው።
ፍቅር ነው ማሰሪያው። የእግዚአብሔር የጌታ ደቀ መዛሙርት የእግዚአብሔር ልጆች መገለጫ መታወቂያው ፍቅር ይባላል። ብዙ ነገር ሊኖረን ይችላል። መታወቂያችን የምናሳየው ፊት ለፊት የጌታ ደቀ መዝሙር መሆናችን የእግዚአብሔር ልጆች መሆናችን መታወቂያችን ምንድን ነው? ፍቅር ነው። እግዚአብሔር ይርዳን። ይህ ፍቅር ከእግዚአብሔር የተቀበልነው ፍቅር እንዲፈስ፣ የእግዚአብሔርን ፍቅር እንድናጋባ፣ ሰዎች በእኛ ምክንያት እግዚአብሔርን እንዲወዱት፣ የእግዚአብሔርን ፍቅር እንዲያጣጥሙ እግዚአብሔር ይርዳን። አሜን። እግዚአብሔር ያብዛልን። አዎ ይህንን ያብዛልን። የመንፈስ ቅዱስ ለዚህ ጉባኤ ዛሬው ሐሳብ ይሄ ነው። እግዚአብሔር ምን ያህል እንደወደደን እንድናስተውል፣ ፍቅርን ይህን ፍቅር ተቀብለን ደግሞ ወደ ጎን እንድናፈስ፣ የእግዚአብሔር ልጆች የመሆናችን መገለጫና መታወቂያ ማሳያ ስለሆነ ፍቅር ማለት ነው። እግዚአብሔር ይህንን ያብዛልን። አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ያስተማረን አምላክ ስሙ የተባረከ ይሁን። የፍቅር አምላክ እግዚአብሔር፣ ልጁን አሳልፎ የሰጠን እግዚአብሔር፣ ማንወደደውን እኛን የወደደን እግዚአብሔር፣ ያቀረበን ወደ ማንነቱ እግዚአብሔር፣ ያከበረን እግዚአብሔር፣ የራራልን፣ የተጠነቀቀልን፣ የሚጠብቀን፣ ዕለት ዕለት በስስት የሚያየን አባታችን እግዚአብሔር ስሙ የተባረከ ይሁን። ክብር ለእግዚአብሔር ይሁን። እናመሰግነዋለን።